እንደዛ ሁኜ ውሃ መስጠት እያለ፣ ውሃ ላይ ላይ መፍሰስ እያለ ግን ያን ሁሉ ትቶ እንግዲህ ወላሂ ከሞት ነው ማለት ራሴን ስቻለሁኝ፣ ያው ሞቻለሁ ማለት ይቻላል። አኗሪ ብዙ አልቅሻለሁ አለ። እኔ ግን አላየሁትም ሲያለቅስ ማለት ነው። ለምን ራሴን ስቻለሁኝ። እና ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ያው የቸሩን ቪዲዮ እያየሁ ነበር በነገራችን ላይ። ቸርዬ የምር ያው እንግዲህ ስለተረፍክ ያው እንግዲህ እንኳን ተረፍክ ነው የሚባለው። ይሄ ነገር ነው ሀገራችንን እያወከ ያለውና ስለዚህ እንኳን ተረፍክ ነው የምለው። እኔ ግን ያው ያንተ prank ህም ቀልድህም ያው በቃ የሆነ ግምጭጭ የምትለው ነገር አለህና ያ ነገር መስሎ ነበር። እስከ መጨረሻው እያዳመጥኩ ነበረና ለቅሶህም እንትን ይላል። በነገራችን ላይ ሲያወሩት ቀላል ነው፣ ተግባሩ ላይ ሲሆኑ ደግሞ ከባድ ነው። ስለዚህ ቸሩ እንኳን አተረፈህ ነው የምለው በዚህ አጋጣሚ ማለት ነው። ስለዚህ አገራችንን እያወከው ሀገራችንን እንትን እያለው ያለው ይሄ ነገር ነው። በነገራችን ላይ ሀገራችን ሰላም ያድርግልን። ምክንያቱም ቸሩ እንግዲህ ያው አትሙች ያላትን ሩህ ስበብ ያሸላታን አይደለ? ስለዚህ ስበብ ያሻለታል። ሙት ያለውን ደግሞ ምንም እንኳ ስበቡን ቢያደርስ ራሱ አላህ ተቀደረው ከዛች ቀን አትለፍ ካለው ምንም ማለፍ እንትን አይልምና ቸሩ የምር ማለት ነው። የእውነት ግን ያው አንተ በምሰራውን prank ም በደስታም በእውነትም ነገር ስለምታስቀኝ የእውነት ለመናገር ልቤ ያዝኗል። ግን ይሄ ጥርስ ባዳ ነው መቼም ያው ሳቅኩኝ ማለት ነው። የሳቅኩበት ምክንያት ፊት prank ነው ብዬ ነበር እየተከታተልኩት ያለሁት ማለት ነው። መቼም ታውቃላችሁ የዘንድሮን prank ያው እያለቀሱ ነው እያሳዩን ያሉትና ለዛ ነበር ወይ ቸርዬ ፍቅረኛ ያሄደች ወይም ፍቅረኛ ያገባች ወይም ሚስት ያገባች ብትል ይሻልህ ነበር እያልኩኝ ቡና እየጠጣጣሁ እያየሁት ነበርና ለማንኛውም ቸርዬ እንኳን አተረፈህ። መቼም ዩቱብ ምን ታደርጉታላችሁ? ሁሉም ነገራችን ዩቱብ ላይ ነው አይደለ? እንግዲህ ያው ስንታመምም ሲከፋንም እንዲሁም ደግሞ ስንደሰትም የኛ ደስታችን መግለጫችንም ሀዘናችንም መግለጫችንም ሁሉም ነገራችን ዩቱብ ነውና በዚህ አጋጣሚ እንግዲህ ያው የእብዶች ሰፈር ብለው ደስ ይለኛል። ምክንያቱም ያው ለቅሶንም ደቅ አድርገን ሆኗል፣ ሀዘናችንንም እንደዚሁ። ለማንኛውም ያው እንኳን አተረፈህ ነው የሚባለው። እሱ አትበቃሽ ያላትን ሩህ በምንም ተአምር ማትረፍ አይቻልም። ስለዚህ ደግሞ ትረፍ ብሎሃል፣ እንኳን ተረፍክ ነው የምለው። ሲቀጥል ነገር ማመስገን ነው እንጂ ያለብህ ማልቀስ የለብህም። እኔ ወንድ ልጅ ሲያለቅስ እውነት ለመናገር እኔ እንጃ የሆነ ነገር የሆነ በቃ እኔ እንጃ ሳቄ መቆጣጠር ያቅተኛል ወንድ ልጅ ሲያለቅስ ማለት ነው። ለምን ደስ ብሎኝ አይደለም፣ ግን በቃ ወንድ በተፈጥሮ ወንድ ልጅ እኔ እንደው ሲያለቅስ እኔ እንጃ የሆነ በቃ ደስ አይለኝም እውነት ለመናገር ማለት ነው። እና እንግዲህ ቸርዬ እንኳን አተረፈህ። ግን በቀደም የተንቢን አፈቀርኩ ብለህ እንዲያለቀስከው ልክ እንደዛ ነው መሰለኝ ማለት ነው። ለማንኛውም ሀገራችንን ሰላም ያደርግልን። የሀገራችን ችግር ሁሌም ቢወራም አያልቅም። ስለዚህ እንግዲህ እንኳን አተረፈህ በድጋሚ። ለማንኛውም እንግዲህ ቸሩ የምሰራቸውን ስራዎች ከሳውዲ ጀምሬ እከታተላለሁ እና ጎበዝ ነህ፣ ባመንክበት ነገር ደፋር ነህና ያ ነገር ደስ ይለኛል። በነገራችን ላይ ማለት ነው ሰው መቼም ወዲያዋጣው ነው። በቀደም ጊዜ በቀደም የለቀኩት ቪዲዮ ላይ እንዴት አዩ ውሸት ታበረቻቻለሽ ምናምን ላላችሁኝ በዚሁ አጋጣሚ እስኪ ልመልስላችሁ ማለት ነው። እውነት ለመናገር ውሸት ማበረታታት ሳይሆን አምነውበት እየሰሩበት ነው ያለው። እኔ ተው ብል የሚተውልኝ ሰው የለም አይደለ? እኔ አድርጉ ስላልኩኝ የሚያደርግ ሰው የሚተው ሰው የለም። ለምን? ዋናው ነገር ጥቅማቸውን ብቻ እየተመለከቱ ምንድን ነው በሬ ሆይ ሳሩን አይተህ ገደሉን ምንድን የሚባል ተረት አለና በሬም ያንን ሳር ሲከተል ነው ያንን ሳር ሲከተል ገደሉን ሳይ ያችን ሳር እበላለሁ ሲል ያው እንግዲህ የመጨረሻ ህይወቱ ፍጻሜ የሚሆነው ማለት ነው። ስለዚህ አሁንም ቢሆን ሰው መክሮት የሰው ልጅ አይመለስም። ራሱ ህይወት ይመክራን ተሞክሮ ይመልሳን እንጂ እኔ መክሬ ምንም እንትን አልልም። ስለዚህ አንድ ሰው ያዋጣኛን ያበላኛን ብሎ መስሪያውን ስለጀመረ ይሄ መስሪያችሁ ልክ አይደለም ማለት አልችልም። ብልም ደግሞ ማንም ሰሚ ስለሌለኝ ማለት ነው። ስለዚህ እንግዲህ ያው መልካም ምኞቴን የገለጽኩት ካሁን ቀደምም ይመቻችሁ፣ በምትሰሩበት ነገር ይመቻችሁ፣ ስሩ፣ ያዋጣናን ብላችሁ በእናንተ ስራ እኛ አንገባም ነው ያልኩት እኔ ማለት ነው። አሁንም ቢሆን በእኔ ስራ እናንተ አገቡም፣ ትመክሩኛላችሁ፣ ከአንድ ሁለት ሶስት ትመክሩኛላችሁ አይደለ? ያንን ምክራችሁን ደግሞ ካልሰማሁኝ እናንተ ምንም ልታደርጉኝ አትችሉም። መከራችሁኝ መከራችሁኝ አይደል? ያንን ምክር አልቀበል አልኩ አይደለ? ስለዚህ እናንተ ምን ታደርጉኛላችሁ? የስራሽን ይስጥሽ የራስሽ ጉዳይ ነው የምትሉኝ አይደለ? እኔም ደግሞ ያንን ነው ያልኩት። ያበላናን ብላችሁ ስለተነሳችሁ እንግዲህ አንገት ዙሮ ለማያ ነው የተሰራው። ዘወር ብለን አቋቋማችን እዚህ ቦታ ላይ ብናደርግ ይሄስ ነገር አዋጭ ነው ወይ? የት ድረስ ነው? እንደገናስ ደግሞ መጨረሻችን ምንድን ነው ብለን ማሰብ አለብን። መቼም ትልልቆች ነን፣ ትንንሾች አይደለንም በዚህ ቦታ ላይ ማለት ነው። ስለዚህ ያንን ነው የተናገርኩት እኔ እንጂ ውሸት እያበረታታሁኝ አይደለም። እውነት ለመናገር ያንቺን ምክር እንዴት እንቀበልሽ አዩ፣ ይሄ ነገር fake ነው እያልሽ ነው ላላችሁኝ፣ fake እና እውነተኛ ማወቅ መለየት እናንተ ትንንሾች አይደላችሁም። አሁንም መገመት፣ ማየት፣ መተቸት የምትችሉ ሰዎች ናችሁ ማለት ነው። ስለዚህ fake ና እውነቱን እናንተ ታውቃላችሁ ማለት ነው። ስለዚህ የመጣሁት እንኳ ያው በቸሩ ነበር ማለት ነው። ቸሩ በነገራችን ላይ prank ም ሲሰራ የሌለ ወጣ ያለ prank ነው የሚሰራው። ሁልጊዜ ደግሞ prank የ prank ጅሉ ልንገራችሁ፣ ሁልጊዜ prank የሚያደርግ ሰው ካለ ያ prank ነው፣ በ prank ነው የሚያዘው። እኔ ቸሩ እያለቀሰ ወላሂ prank ነው የመሰለኝ ማለት ነው። እያለቀሰ እንዳለ እያለቀሰ እያየሁት ማለት ነው። ምክንያቱም ለምባቸው ራሱ ገደብ የሌላቸው prank እየተባለ ስለሚጃጃሉ ባዘቦቱ ማለት ነው። እኔ ይህን ጅልነት ነው የምለው እውነት ለመናገር። ስለዚህ አንድ ጊዜ ምን ሆንኩ መሰላችሁ? ባቢን እርጉዝ ሁኜ ማለት ነው እጄን ቢላዋ ቆረጠኝ። ሽንኩርት ስከትፍ እጄን ቢላዋ ቆረጠኝና በጣም ደሙ ይደማል እጄን ቆርጦኝ ማለት ነው። እስከዚህ ስተክ እንዲወርዷን እንደዚህ ሁኜ ልቤን ከዳኝና ገደፍ አልኩኝ። ከዛ አኗሪ ልክ ደውሎ አባቱን ቶሎ ናልኝ አባቴ ምናምን ብሎት ማለት ነው። ልቤን ከርቶኝ እኔ ገደፍ ብዬ ዝም ብዬ የለሁም እና አባቴ ቶሎ ድረስልኝ እናቴ እጇን ቆርጣ ምናምን ነገር እያለ ሲለው መጣ፣ እየሮጠ መጣና ማለት ነው። እንደዚህ ሲያየኝ ደሙ እስከታች ድረስ ወርዷል። ከዛ ወላሂ ካሜራ ይፈልጋል አሉ፣ እንዲያውም ማለት ነው prank ልታደርገኝ ነው ብሎ ካሜራ ይፈልጋል አሉ። እኔ prank በነገራችን ላይ ብዙ prank የማደርገው ነገር ነበረ፣ ግን በ prank የተነሳ እኔ ለራሱ የዛን ቀን ወላሂ ነው የምላቸው ውሃ መሰጠት አለ። ያው ልቤን ከርቶኛል፣ ተገድፍ ያለሁኝ በቃ ራሴን ስቼ ነው የወደቅኩት ማለት አልቻልኩም። ደም ሳይ ደግሞ በጣም ስለሚያመኝ ራሴን ስቼ ወደቅኩ የዛን ሰዓት ማለት ነው። ግን ራሴን ስቼ እንደዛ ሁኜ ውሃ መስጠት እያለ ውሃ ላይ ላይ መፍሰስ እያለ ግን ያን ሁሉ ትቶ እንግዲህ ወላሂ ከሞት ነው ማለት ራሴን ስቻለሁኝ፣ ያው ሞቻለሁ ማለት ይቻላል። አኗሪ ብዙ አልቅሻለሁ አለ። እኔ ግን አላየሁትም ሲያለቅስ ማለት ነው። ለምን ራሴን ስቻለሁኝ። እና በዛ ሰዓት እንደዛ ሁኜ ራሱ እሱ ካሜራ ይፈልጋል፣ የኔን ስልክ ወይት ቦታ እንዳለ ይፈልጋል ማለት ነው። Prank ልታደርገው ይመስሎት ማለት ነው። እና በ prank ብዙ ጊዜ prank የሚያበዛ ሰው እውነት አይመስልለትም የሚናገረው ወይም ደግሞ የሚያደርጋቸው ድርጊቶች እውነት ነው ብሎ የሚቀበለው ሰው ይከብደዋል። ስለዚህ ለዛ ነው ቸሩ። እኔም ዛሬ አልተቀበልኩም ነበረ ስታለቅስ ምናምን አልተቀበልኩም ነበር። ያው እስከ መጨረሻው ድረስ አየሁልህ። ለማንኛውም እንግዲህ እሱ ያውቃል። እንግዲህ ያው እየማልክ ነው የተናገርከው። እንግዲህ እንኳን አተረፈህ ነው የሚባለው። የሰው ልጅ እንግዲህ ከስንት እንኳን ከዛተ ከወረወረ ያድናን የሚባለው እንደዛ እንዳንተ አይነቱን ነው። እንኳን ተረፍክ ነው የምለው። ስለዚህ ክረም ያላትን ሩህ እንደምንም ብሎ ያሰነብታታን፣ ያከርማታል። አትክረም ያላትን ሩህ ደግሞ እቤት የተቀመጠውን ወደ ውጭ አውጥቶ ስበባሽቶ ይወስዳታን ማለት ነው። ለምን አላህ ገደለ አይባልም፣ በምን ሞተ ነው የሚባለው። ሱብሃንአላህ። እና እንደዚህ ሆኖ ሞተ፣ እንደዚህ አጋጥሞት ሞተ፣ የተለያየ ስያሜ ሰተን እንደዚህ ሆኖ ሞተ እንላለን አይደለ? ስለዚህ እከሌ ምን ገደለው ነው እንጂ የሚባለው እከሌን አላህ ገደለው አይባልም። እንደ ባህሉም እንደ ዝም ብሎ ማለት ነው። ሳየው ይገርመኛል። እንደ ባህል ተጠቅመውት ይመስለኛል። እና እከሌ ምን ገደለው፣ እከሌ ምን አግኝቶት ሞተ፣ እዛ ራሱ ለቅሶ ቤት ሄደን ራሱ ምን አግኝቶት ነው እከሌ የሞተው ነው የምንለው ማለት ነው እንጂ አላህ ገደለው ብለን ራሱ ለጥያቄ ራሱ ዝም አንልም ማለት ነው። የሞተበት ምክንያት የሞተበት መንስኤ ለማወቅ እንጠይቃለን ምናምን። እና ለማንኛውም ያው እንደነገርኳችሁ ነው፣ ሞት ቅርብ ነው። በነገራችን ላይ ግን ሞት ቅርብ መሆኑን ግን ማስታወስ አለብን እና አላህ ጥሩ ሰሪ ሰርተው ከሚሄዱት ያደርገን። እኛ የተቦካችውን የተጋገረችውን እንደማንበላት እንደምንበላት እርግጠኛ አይደለንም እና አላህ ከከራሚዎች ያደርግልን ነው። እንዲሁም ደግሞ ጥሩ ሰርተው ከሚሄዱ፣ ጥሩ ሰርተው ከሚያርፉት ባሮቹ አላሁ ስብሐነ ወተዓላ ያድርገን ነው የሚባለው። እና እንግዲህ እሱ ኸይሩን መንገድ ይምራል። አላህን የምንፈራበት ሁሌም የምናስታውስበት ሩህሩህ ልብ ይስጠን ነው የምለውና መልካም ጊዜ፣ መልካም ቆይታ ሀባይቤ። ሰላም አለይኩም ወራህመቱላሂ።